ስለተረፈሽ ነው የመጣው። ሊጨርሳት ነው የመጣው። ሌላ ምንም
ዳኒ ተጨንቀው ያው ደውለው እንደገና ብርቱካን ሙዝ ሁሉ ነገር ይዘው ነው የመጡት። ስለዚህ አራት ሲበሉ
እሷ ሙዝና ብርቱካን መሸ
በእግዚአብሔር፣ በእግዚአብሔር።
ፈሪ ለአባቱ ይኑር ይላል የሀገሬ ሰው። እንደው አብርሽ ይሄን ያክል እንደዚህ እንደዚህ ሴቷ እኔ ራሱ የሆነ ነገር ሞክር ነበር በዛ ሰዓት ማለት ነው። ያን ያክል ዳኒ እንደዛ ሲገፈትረኝ ምን ሲለኝ እንደዚህ አሾልኮ እኮ ብን ብሎ ጠፋ። አንተን አሁን ወንድ የምትባለው የወንድ አልጫ አንተ አሁን አንተነህ ከሩታ ጋር እኩል ሆነ ይሄን ያክል አንድ አመት በሙሉ ቪዲዮ ስትሰራ የነበርከው እናንተ አንተ ፈሪ ማለት ነው። ሰላም ሳልን አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ ያለው አልሐምዱሊላህ፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ፣ subscribe ለምታደርጉኝ እጅግ አድርጌ አመሰግናለሁ። Subscribe ያላደረጋችሁኝ ደግሞ subscribe አድርጉኝ፣ አይከፈልበትም። የተመቻችሁ ማለት ነው። ያልተመቻችሁ ሀሳብ አስተያየት፣ ይሄን ነገር አስተካክይ ማለት የምትፈልጉ ደግሞ comment ቦታ ክፍት ነው። የፈለጋችሁትን ነገር ሀሳብ አስተያየት ማስቀመጥ ትችላላችሁ። እንግዲህ ትላንትና በጽጌ ቤት ቪዲዮ ተለቆ ነበረ። ያው ሩታ ታማ ሆስፒታል ከገባች ወጥታለች። የነ ስሟ ራስ ስሟ ያዝልኝም በቃ በዳጊ አድርጌ ላውራትና እነ ዳጊ ቤት ሄዳ ነበር። ከዛም ሄደው ነበርና ያው እሷ ሩታ እነ ዳጊ ጋ ነው ያለችው። አብርሽና ጽጌ ደግሞ ብርቱካንና ሙዝ ይዘው ጥየቃ ሄደው ነበረ እና ያልተከሰተ ነገር ተፈጸመ፣ ተደረገ። እኔ ወላሂ ይሄ part በጣም ነው ያሳቀኝ፣ እውነት ለመናገር ማለት ነው። የአብርሽ አሯሯጥ በጣም ነው ያሳቀኝ። አረ እንዴት እንዳሾለከው እኮ ልነግራችሁ አልችልም። ልብ ብላችሁ ካያችሁት በጣም ነው የሚያስቀው ቪዲዮ ማለት ነው። ይህን ያክል ፈሪና እንደው ጠበቃ ካለው ሰው ጋር ዳኒ ታውቃላችሁ፣ ጠበቃ አለው ምናምን። ጠበቃዎቹ ራሱ ምን ምን የሚያክሉ የሚያስፈሩ ሀገርን የሚያስከብሩ የሚመስሉ ጠበቃዎች ነው ያሉትና እሱ ያው ትናንትና የሆነ በቃ ምንም አለባበሱ ምንም የሆነ normal ሆኖ ነበር ለዚህ ሰውዬ ብሎ ምናምን ማለት ነው። Normal ሆኖ ነበር ተዘጋጅቶ የጠበቀው። በነገራችን ላይ ያልተነገራቸውም ያኔ ጽጌ ብቻ መስላቸው ነበር የተቀበሏቸው። እነሱ እሱን አብርሽን ሲያዩ ነው ደማቸው የፈላው። መኪናዋን መልሱላት፣ ብሯን፣ ወርቋን፣ ሁሉ ነገሯ ማንኪያ ሹካ ሳይቀር መልሱላት ብላለች። ያው ይመለስላት። ምክንያቱም አብዛኛው ደግሞ ለአብርሽ ሳይሆን የማዳም ቅመሞች ለሩታ ሲሉ ነው ብዙ ነገር ያደረጉ። ቴሌቪዥን ተልኮላቸዋል፣ የባህል ልብስ አላት፣ ብዙ ነገር ተልኮላቸዋል። ወርቅም ከዚህ በፊት ያስቀረው ነገር አለና እሱንም የማዳም ቅመሞች በዚህ በደንብ አድርጋችሁ ሄዱበት። ወርቅም አላት። ወርቅ ከዚህ በፊት አልተሰጣችትም። የማዳም ቅመሞች ገዝተው የሰጡት የላኩላት ወርቅ ተቀምጧል። አብርሽ ጋ ነው ያለው፣ ይሰጣት። ተደባብሶ አልፎ ነበር። እኛ ደግሞ አሁን ሁሉንም ነገር እናወጣለን፣ ፍርጥርጥ እናደርጋለን። ምክንያቱም አብርሽ በቃ አሁን ጠገበ ጠገበ። 501 ሚሊዮኑ ብር አሻፈረኝ፣ ይበቃኛል። ካሁን በኋላ እውነተኛ ፍቅሬ ጋር ሄጃለሁኝና ካሁን በኋላ ሩታ አታስፈልገኝም ስላለ ካላስፈለገችው ከነ ገንዘቧ ይሸኛት፣ በሰላም ቤቷ ትግባ፣ ለቤተሰቦቿ ትኑርላቸው። ትላንትናም እኛም እያልናት ነበረ፣ ሩታ ተረጋጊ፣ ከቤተሰቦችሽ አትውጪ፣ ከቤተሰቦችሽ አትራቂ። ወንድ ልጅ የራሷ የሚወዳት የመጣች ጊዜ ጥሎሽ ይሄዳል እና ይሄን አካል አትሁኝለት ብለናት ነበር እኛ። አንመከርም፣ አላደርገውም፣ እወደዋለሁ ምናምን ብላ ይሄ ሁሉ መስዋዕት ከፍላ ነበረ። ይኸው ዛሬው አየ ነው በአመት ውስጥ ማለት ነው። እና ለማንኛውም የንብረቷ ይመለስላት። አብርሽ ግን አስቀኸኛል በጣም ማለት ነው። እኔ ሀቂቃ ከወንድ ጋር እንኳን የሆነ ነገር እንትን ቢለኝ እኔ ሴቷ ያናከስ ሲያደርገኝ ትንሽ እንኳን ግብ ግብ ፈጥራለሁ። ሴቷ እንደዛ ገፍትራ ስትጥል፣ ብርቱካን ላይ ላይ ሲጫልብህ፣ የያዝከው የራስህ የገዛኸው ገንዘብህ ሲመታ እንደው እንደዛ ትሮጣለህ፣ እንደዛ ይሮጣል አይሮጥም። ወንድ ልጅ ነህ፣ ቆፍጠን በል። ረረረረረ የትላንትናማ ይለያል። እንደው አብርሽ ኧረ ተው አስደፈርካት፣ አስደፈርካት፣ ፍቅርን ራሱ አስደፍረሃታል። እውነት ለመናገር ማለት ነው የሆነ ነገር ቢገጥማት ምንም ከጎኗ ሆና ምንም ነገር አታድርግላትም። ሀቂቃ ማለት ነው። አረ ከአንዳንድ ወንዶች እንኳን አንዳንድ ሴቶች ይሻላሉ። እቺ ስሟ ራሱ አያዝልኝም። በጣም ጀግና ናት። ሀቂቃ እንዴት እንዳርበደበደቻቸው ጽጌ ራሱ እንደው የዘነበበት ፍየል መስላ ተገኘች። በእግዚአብሔር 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 እያለች እየለመነቻቸው ነበር። ያኔ እነሱማ ምን አለብኝ ብለው ሄደው ማለት ነው አፍረው ተመለሱ። እንደው ቪዲዮ ቢቋረጥስ በዛ ሰዓት? አይ አይ እናንተ ደግሞ አሳፈራችሁ አብርሽን ማለት ነው። ቪዲዮ እንኳን ጽጌ እንደውም ለአብርሽ ብለሽ አስማማለሁ ብለሽ ነበር የሄድሽው እና ያ part ደግሞ ቢቆረጥ ጥሩ ነበር። ይሄ part ሳይቆረጥ እናንተ እንደዚህ ትለቃላችሁ፣ አብርሽን ታዋርዱታላችሁ። በነገራችን ላይ እኮ ጽጌና ዳኒ ከመጡ በኋላ አብርሽና ሩታ ሰላም አልሆኑም። ያው ጽጌ የምታደርገው ነገር ነው። እሷ በዛን ሰዓት ደስ ብሏት ሊሆን ይችላል። እና ያው ግን እኮ አንቺም የምትወጂው ሰው ዳኒን ተነጥቀሻል። ከአሁን በኋላ ሩታና ዳኒ ደግሞ አንድ ሆነው ነው የሚመጡት። ዳኒ ያኔ የሚፈልገው ነገር ስለተሳካለት በውስጥ እኮ በጣም ደስ ብሎታል። በጣም ደስ ብሎታል። እኔ ገብቶኛል። አሁን እያመሳሰለ ምናምን ነገር ለምን እንደዚህ ምናምን እያለ ያው የበለጠ እያራቃቸው ነው፣ እንዲርቁ ከአብርሽና ሩታ እንዲርቁ ነው እያደረገ ያለው። ምክንያቱም ሩታን ስለሚወዳት ለራሱ ስለሚያደርጋት ማለት ነው፣ ስለሚፈልግ እንደዛ እያደረገ ያለው ማለት ነው። እና ለማንኛውም አብርሽ በጣም አፍረንብሃል። ከአሁን በኋላ እንደዛ አትሁን። ለመጣብህ ነገር ደግሞ ፊት ለፊት ተጋፈጥ ለማለት እወዳለሁኝ። በመቀጠል ደግሞ ያው ሩታ ተሽሏታል፣ አሁን ደህና ናት ብለዋል። ያላትን ለንብረቷ ደግሞ ፍትህ ጠይቁላት። የማዳም ቅመሞች እናንተ እያላችሁ ያው ፍትህ ጠይቁላት። ብዙ ጊዜ ያው ሰሞኑን ግን ብዙዎቻችሁ ተቀይራችኋል። በሩታ እሷ ናት ጥፋተኛ ምናምን እያላችሁ ነው ያላችሁት። የሩታ ጥፋት ምንም እየታየኝ አይደለም። አብዛኛው ያኔ አብርሽ ነው አጥፍቷል ብዬ የምለውና ያው የፈለገ ነገር ቢሆን የሚወዳት ነገር ከሆነ ይህን ሁሉ መስዋዕትነት ከፍላለት በትንሽ ነገር ደግሞ ሊርቃት አይገባም። በአንድ በሆነች ነጥብ የሚርቃችሁ ሰው ባይቀርባችሁ ይሻላችኋል። ምክንያቱም እስከ ፍጻሜው እስከዛኛው ዓለም ድረስ ሊጋፈጥላችሁ ይገባል። የራሳችሁ የሆነ ሰው ማለት ነው። ሲሞትም ሲነሳም ከሞተም ሞተ ለእናንተ ነው፣ ለፍቅሩ ነው፣ ለቤቱ ነው ሲል የሞተውና ሰው ወጥቶም በሆነ ነገር አይሞትም እና ስለዚህ ቆፍጠን ማለት ነበረበት። ግን ያው አብርሽ ለእንደዚህ አይነት ነገር የሚሆን ነገር አይደለም ችግሩ ማለት ነው። ችግሩ እንደዛ ነው። እኔ እንደተረዳሁት እንዳየሁት ከሆነ ማለት ነው። በሚያደርጋቸውም ነገሮች በቃ ይሁን አለ አይደለ፣ በጣም ደስ አላለኝም። ደስ የሚል ነገርም እየሰራ አይደለም እና ለማንኛውም አንዳንዴ ቆፍጠን ማለት ጥሩ ነው ብዬ አስባለሁ። የማዳም ቅመሞችም አብሽሩ እንግዲህ ምንም ማድረግ አይቻልም። ከመጣው ከነፈሰው መንፈስ ነው ያለብን እንጂ ሁሉንም ነገር ለምን ትክክል አላደረጋችሁ፣ ለምን ትክክል አልሰራችሁ አትበሏቸው፣ አታስጨንቃቸው፣ ጫና አታደርጉባቸው። ይስሩ። ያኔ ስራ ፈጠራ ነው፣ ስራ ነው፣ ዩቲዩብም ስራ ነው። እኛ እንኳን የማዳም ቅመሞች አንድ ቀን ሳልሰራ ከዋልን ደሞዝ ይቀነስብናል። ቢያንስ እንኳን ሳምንት ብንታመም እኮ ወይ ያሳፍሩናል ወይ ሌላ ይቀይሩብናል። ይሄ ነው ያለው ነገር እና እነሱም ደግሞ ግዴታ ካልሰሩ ምን ይስሩ ምን ይስሩ? ሀላስ ይሄ እኮ ስራዬ ነው ብለው ስለያዙት ያው ማመታታቱ ምንድን ነው ፕራንኩም ፍራንኩም ውሸቱ ምናምን ያው በእነሱ አልተጀመረም ለማለት ያክል ነው። እናንተ ቲክቶክ ላይ ቁጭ ብላችሁ የምትጨናነቁ እናንተ ናችሁ የምታሳዝኑኝና የማዳም ቅመሞች ራሳችሁን ጠብቁ። እንግዲህ ክሎሮክስ እንዳትጠጡ በአብርሽ እና በሩታ የመጣ የቡታጅራ ዩቲዩበሮች ስንቶችን አቃወሳችሁ፣ አሳበዳችሁ፣ ክሎሮክስ አስጠጣችሁ፣ ሐኪም ቤት አስገባችሁ። አተው ተው ተው። ግን አንዳንዴ እኮ በቃ ፈታ ልናረድርጋችሁ ነው ምናምን ብላችሁ እንኳን አንዳንዴ እንኳን ተንፍስ በሉ ተንፍስ። ሁሌም በቃ የሆነ እውነት እንደሆነ በእውነት ትዘጉታላችሁ፣ በአዲስ እንደገና ትጀምሩታላችሁ። እኛ እኮ ግራ ተጋባን። እኛ እንኳን ዩቲዩበሮች ትንሽ እንኳን በእናንተ ልናመሰግናቸው ይገባል። እየሸቀልንባቸው ነው። እኛ እየሸቀልንባቸው ነው። እኛ እናንተ ባትኖሩ idea ከየት ይመጣ ነበረ? አመት በሙሉ እኮ አብርሽ ሩታ፣ አብርሽ ሩታ ተባለ። ያልከፈለው ከፈለው፣ monetize ያልሆነ monetize ሆነ። እናመሰግናቸዋለን፣ እናመሰግናቸዋለን። ግን ዩቲዩብ የሌላቸው ቲክቶክ ላይ ቁጭ ብሎ ሲያለቅሱ የሚውሉት ነው የሚያሳዝኑት። እኔ ለነሱ ትንሽ ላልቅስ መሰለኝ። በሌላ ጊዜ አለቅሳለሁ። ለማንኛውም ኧረ እምባዬ በቀልድ እንኳን ይፈሳ አልፈቅድለትም። ግን ማልቀስ እኮ ጥሩ ነው ይላሉ አንዳንዴ። ጉንፋን ራሱ ሰሞኑን ያስለቀሰኝ ይበቃኛል። ለማንኛውም በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ከሩታ ጎን ልትቆሙ ይገባል። የማዳም ቅመሞች መልካም ውሎን ተመኘውላችሁ። ሰው